ስላንተ ቀኑን ሁሉ እንገደላለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬ አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የሚሆነው በግፍ ስለተገደለው ወጣቱ ወንድማችን ዘመድኩን አማረ ይሆናል። ስለ ሰማዕቱ ስለሱ ያለኝም መረጃ በመጀመሪያ ባጭሩ አቀርብላችኋለሁ። እሱ ጋር ተያይዞ ምን ተባለ፣ ፖሊስስ ምን አይነት አሳፋሪ መልስ ሰጠ የሚለውን በመጀመሪያ የምናየው መረጃ ይሆናል። እሱ በመቀጠል ደግሞ ፕሮቴስታንቶች እያስጨሁት ያለው ወንበር ተሰበረብን መግለጫና ጋጋታ፣ እሱንም እንዲሁ ባጭር ነግሬያችሁ አልፋለሁ። በመቀጠል የምናየው ደግሞ ትናንትም አንድ ባለማተብ ወንድማችን በጥይት ተመቶ ለትንሽ ተርፏልኝ። ይህ ወንድማችን በፊትም የተመታ ትናንትም ስለ መስቀሉ ደግሞ በጥይት የተመታ ነው። ስለዚህም አጭር መረጃ ሰጥቻችሁ አልፋለሁ። ሌላው መረጃችን ደግሞ እዚህ ጋር በተያያዘ እስከ መቼ ነፍስ ይማርን እያልን እንኖራለን ሲል ወንድማችን መምህር ታሪኩ አበራ የጻፋትን አጭር ጽሑፍ አሰምቻችሁ፣ ቀጣዩ መረጃ ደግሞ በደቡብ ኢትዮጵያ አሁንም ኦርቶዶክሳውያን እየታረዱ ነው፣ አብያተ ክርስቲያናት እየወደሙ ነው፣ የዘር ማጥፋት እየተፈጸመ ነው የሚል አንገብጋቢ መረጃ መጥቷል። እሱንም እንዲሁ አጋራችኋለሁ። በመጨረሻም የጴጥሮሳውያን ህብረት አስቸኳይ መግለጫ ወጥቷል። ጴጥሮሳውያን ህብረት በሁለት ነገሮች አስቸኳይ መግለጫ ወጥቷል። አንደኛው ስንት ኦርቶዶክሳውያን ሲሞት ነው ግድያው የሚያበቃው ብሎ ይጠይቃል። ሁለተኛው ደግሞ የገደሉን ተሎ ሊቀብሩን ይቸኩላሉ ብሏል። ትናንት በግፍ ስለተገደለው ወንድማችን መንግስትን የነኝ የቀብር መርሃ ግብሩን ማወጣው ብሏል። መንግስት እንዲህ ይሳለቅብናል። ከገደሉን በኋላ እንኳ ስለ ቀብራችን ራሱ እኛ ነን የምናውቀው፣ እኛ ባልናችሁ ፕሮግራም ቅበሩ፣ እኛ ያልናችሁን ሰዓትና ቦታ ምረጡ ብለው እስከዚህ ድረስ ይደፋፈሩናል። በዚህ ዙሪያ ጴጥሮሳውያን የቤተ ክርስቲያን ህብረት የገደሉን ተሎ ሊቀብሩንም ይቸኩላሉ፣ ተሎ አፈር ማልበስ ያምራቸዋል ይላል። እንግዲህ እነዚህን አጫጭር መረጃዎች ነው ለዛሬ ይዤላችሁ የመጣሁት። እንደተለመደው መረጃዎችን አንድ ባንድ ነግራችኋለሁ። ከዛ በፊት ግን ሁል ጊዜ ማቀርበው አጫጭር መረጃ ነበረ። ለዛሬ ማለፍ ነው የፈለግኩት። ምክንያቱ ደግሞ አሁን ያለንበት ጥሩ ስሜት ላይ ስላልሆነ በዚህ ወቅት ሌላ መንፈሳዊ መረጃዎችን ማስተላለፍ እንዳለብኝ ባምንም በሌላ አዘጋጅቼላችሁ ይዤላችሁ ቀርባለሁ። ዋናው የዛሬው መረጃችን ቤተክርስቲያን ላይ ባለችበት ፈተና ላይ ስላተኮረው ወደ መጀመሪያው መረጃ እንለፍና ስለ ወንድማችን ትንሽ መረጃ ሰጥቻችሁ ልለፍ። መጋቢት 25 ቀን 2014 በመካነ ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን አቃቂ የፕሮቴስታንት እምነት ተከታዮች ቤተ ክርስቲያንን በመውረር church እንከፍታለን ብለው ብጥብጥ አስነስተዋል። በተለይ በዚህ ብጥብጥ ሁሉን መንግስት የኛ ነው፣ መሬቱ የኛ ነው፣ ምን ታመጣላችሁ እያሉ ባነር ይዘውም ኢየሱስ ጌታ ነው እያሉ ይጮሁ ነበር። ፖሊስም ወደ ህዝቡ ጥይት ተኩሷል። ወንድማችን የ22 ዓመት ወጣት የክርስትና ስሙ ወልደ ሚካኤልም በግፍ ተሰውቷል። ፖሊስ ግን የሚገርመው ከዚህ በኋላ ሁለት አይነት ቃል ተናግሯል። የመጀመሪያው ቃል ፖሊስ ልጁ የሞተው በድንጋይ ተመቶ ነው ቢልም በቦታው የነበሩ የዓይን እማኞች ግን ልጁ በጥይት ተመቶ እንደሞተና ሲመታም አብረን ቁመን አይተናልም ብለዋል። በተለይ ቤተሰቦቹና አጠቃላይ ምዕመኑ ፖሊስ ደጋግሞ ጥይት ተኩሷል። ፖሊስ የተኮሰው ጥይትም በወንድማችን ላይ ሲያርፍ በዓይናችን በብረቱ አይተነዋል። አነስተንም የወሰድነው ፖሊስ ከመታው በኋላ ነው። ይሄ ደግሞ አይካድም ብለዋል። ፖሊስ በመጀመሪያ ይሄን ብሎ ነበር፣ በድንጋይ ነው ተመቶ የሞተው ልጁ ብሎ ነበር። እንደገና ደግሞ ተዋህዶ ሚዲያ ወደ ቦታ ወዶ ሲያጣራ ፖሊስ ሌላ መረጃ ሰጥቷል። ሁለተኛው መረጃው ደግሞ ያልታወቁ ታጣቂዎች ናቸው ተኩሰው መተውት ያመለጡት ብሏል ፖሊስ። ነገር ግን እውነታው በአካባቢ የነበረው ስለተናገሩት የኦሮሚያ ፖሊስን ልብስ የለበሱ እንዲሁም የኦሮሚያ አጠቃላይ የክልሉ ፖሊስ አባላት እንደሆኑና ትክክለኛ ሕጋዊ ሆነው መጥተው እንዳናገሯቸው የፖሊስ አካል እንደሆኑ እነሱም ችግሩን ለመፍታት እንደፈለጉና በተለይ ቤተ ክርስቲያን ምንድነው የተፈጠረው ብለው ሲያጣሩ እንደቆዩ ከዛ በኋላ ግን ከተነገራቸው በኋላ መላጭ ስበው ጥይት እንደተኮሱ እነሱም ትክክለኛ የኦሮሚያ ክልል ፖሊሶች እንደሆኑ አረጋግጠናል። ልብሳቸውም ሁለመናቸውም አጠቃላይ የያዙት መሳሪያ ሁሉም ፖሊሶች እንጂ ሕገወጥ ታጣቂዎች አይደሉም ብለዋል። ለነገሩ በኦሮሚያ ክልል ፖሊሱና ህገወጥ ታጣቂው ተለይቶ አይታወቅም መሰል። እነሱ አውቁት ይሆናል። እኛ ግን የፖሊስን ልብስ እስከለበሰ፣ ኦሮሚያ ክልል ፖሊስ እስካለ ገዳያችን የኦሮሚያ ክልል ፖሊስ ነው። ገዳያችንም የኦሮሚያ ክልል መንግስት ነው። ገዳያችን ግን ኦሮሚያ ብቻ አይደለም፣ አጠቃላይ የሀገሪቱ ብልጽግና መንግስት ነው። የሀገሪቱ ብልጽግና መንግስት በነ ዶክተር አብይና በእነ አዳነች አቤቤ የሚመራው ብልጽግና የሚበለጽገው ኦርቶዶክሳውያንም በመግደል ነው። የሚበለጽገው በኦርቶዶክሳውያን ደም ነው። ደም ካልቀመሰ የሚያድር ማይመስል ፓርቲ፣ ሁልጊዜ ደም ማፍሰስ ደስ የሚለው፣ ከተመሰረተ ጀምሮ በየቀኑ ደም ሳይፈስ ማይውል፣ ደም ሳይፈስ ማሳደር ፓርቲ። ስለዚህ እኛ ግን ደም አፍሳሻችን ማንም ይሁን ማን ከብልጽግና አንወርድም። ማንም ይሁን ማን ከመንግስት አንወጣም። ሌሎች እንኳ መጥተው ቢገሉን ህግ ማስከበር ያለበት አገር እየመራሁ ነው ብሎ ስልጣን ጨብጫለሁ ያለው የመንግስት አካል ነው። ስለዚህ የገደለንም ያስገደለንም መንግስት እንጂ ሌላም አይደለም። ወለጋም ብንሞት፣ አዲስ አበባም ብንሞት፣ የትም ብንሞት እያስገደለን ያለውና እየገደለን ያለው መንግስት ነው። ይህን ህዝበ ክርስቲያኑ ሊያውቀውና ሊጠነቀቅ ይገባል። በአንድ ሊነሳ ይገባል። ህጉን ሊያስከብር ይገባል። ክርስቲያኑ በአንድ ሆኖ ሞት በቃኝ፣ ከዚህ በኋላ አንድም ባለማተብ ሲሞት ማየት አልፈልግም፣ ከሞተ ግን ሌላ ነገር ይከተላል የሚለውን ማስጠንቀቂያ በአንድ ሊያስጠነቅቅ ይገባል። በዚህ ላይ ክርስቲያኑ ብቻ አይደለም፣ አባቶቻችን ከፊቱ ነው ሊመሩን ይገባል። አባቶቻችን እንግዲህስ መሞት በቃ፣ እዚህ በኋላ ምን ያደርጋል፣ እዚህ በኋላ ሞት የሚባል ነገር የለም ብለው መናገር አለባቸው። ነገር ግን እስካሁንም አባቶቻችን ዝም ብለው ነው ያሉት። ምንም እያሉ አይደለም። በእርግጥ ሂደው ከሟች ቤተሰብ ተቀምጠው አጽናንተው ያለውን ነገር አረጋግተው መጥተዋል። ነገር ግን ሌላውን ወጣት ምዕመኑን ግን አላረጋጉትም። ምዕመኑ አሁንም ከአባቶቻችን አንድ ነገር ይፈልጋል። ከመንግስት ጋር ተነጋግረውም ማስተማመኛ ይፈልጋል። መንግስት ከዚህ በኋላ እንዲህ አይነት ነገር እንደማያደርግና አሁን በፊትም ይህን ወንጀል የፈጸሙትን ትናንት በወይብላ ማርያም ዛሬም በአቃቂ እንዲህ አይነት ግድያ የፈጸሙ አካላትን ለሕግ አቅርቦ በምዕመኑ ፊት ይሄው ይዤላችሁ አቅርቤያለሁ፣ ይሄን ወስኜባቸዋለሁ ብሎ ሊነግረው ይገባል። ያ ካልሆነ ግን ህመማችን አይሽርም። ያ ካልሆነ ግን ቁስላችን አይሽርም፣ ህመማችን አይድንም። እኛም ከማዘን ወደ ኋላ አንልም። ነገ ነገ ወዲያም በአንድ ሁነን መንግስት ላይ ከመነሳትም የሚያግደን አንዳችም ነገር የለም። ታዲያ ይህ እንዳይሆን መንግስት ካሁኑ አስፈላጊውን ነገር ሊሰራ ይገባል። ለዚህ ደግሞ ቀዳሚውን ስራ የሚይዙት አባቶቻችን ናቸው። አባቶቻችን አሁን ምን እየሰሩ ነው? ምንስ እያሉ ነው ብለን እየጠበቅን ነው። አባቶቻችንን ምን እንደሚሉን እንሰማለን፣ እናከብራለን፣ እነሱን እንከተላለን። የእነሱን ውሳኔ አክብረን አባቶቻችን በሚመሩን እንሄዳለን። ነገር ግን አባቶቻችን እኛ እየሞትን ዝም እንዲሉ ግን አንፈልግም። አብረውን ከፊቱ ነው እየመሩነ፣ መንገዱን እያሳዩነ፣ ልጆቻችን በዚህ ሂዱ፣ በዚህ ተጓዙ ሊሉን ይገባል። አሁን ያለውን ፈተና እንዴት ማለፍ አለብን ሲል መምህር ታሪኩ አበራ እንዲህ ብሏል። እስከ መቼ ነፍስ ይማርን እያልን እንመለሳለን? ኦርቶዶክሳዊ ወጣት ተደራጅ፣ ታገል፣ ራስህንና ቤተ ክርስቲያንን ከፕሮቴስታንታዊ ጅሃድ ነፃ አውጣ። አንዳንድ ሰባኪያንና መነኮሳት በማጽናናት ስም መንግስት በኦርቶዶክሳውያን ላይ የሚፈጽመውን ግፍና ሰቆቃ በማድበስበስ ህዝብን የምታደነዝዙና አስመሳዮች በጣም ተጠንቀቁ። እናንተ ጋርም ግልጽ ጦርነት ውስጥ እንዳንገባ ራሳችሁን አስተካክሉ። አሸባሪው የአብይ አህመድ መንግስት 4 ዓመት ሙሉ በኦርቶዶክሳውያን ደም ላይ እየተረማመደ በግፍ ጫማ እዚህ ደርሷል። በየመድረኩም ለንግግር ማሳመሪያና ህዝብን ለማታለያ ኦርቶዶክስ ሀገር ነች፣ ኦርቶዶክሳውያን ስርዓታቸው ደስ ይላል እያለ ህዝብን በሐሰተኛ ምላሱ በመሸንገል የሚያጭበረብረው አብይ አህመድ ኦርቶዶክሳውያንን በቅልብ ወታደሮቹ እያስጨፈጨፈ ገዳዮቹን በመደበቅ ፕሮቴስታንታዊ ጂሃድ ቤተ ክርስቲያን ላይ ካወጀባት ድፍን 4 ዓመት ሞላው። ይህ በተጠናና በታቀደ መንገድ በኦርቶዶክሳውያን ላይ በየጊዜው የሚፈጸመው መንግስታዊ ጥቃት በመንግስታዊ መዋቅር ውስጥ በተደራጁ ጸረ ኦርቶዶክሳውያን የሚፈጸም ርካሽ አጋንንታዊ ተግባር መሆኑን በየጊዜው የምንመለከተው አረመኔያዊ፣ ጭካኔያዊ አማኝ ማስረጃዎች ናቸው። እኒህ ጸረ ኦርቶዶክሳዊ የሆኑ አጽራረ ቤተ ክርስቲያን ለቅድስት ቤተ ክርስቲያን ያላቸውን የዘመናት ጥላቻ አሁን አጋጣሚ ያገኘም ብለው ርስቷን እስከ መንጠቅና ልጆቿን በጠራራ ፀሐይ እስከ መግደል የደረሱት በእኛ ዝምታና ትዕግስት ብቻ ነው። ለሁሉም ነገር ወሰንና ልክ አለው። ኦርቶዶክሳውያን እንደ ከብት ሲታረዱ ዝም ብለናል። ካህናት በግፍ ሲገደሉም ዝም ብለናል። አብያተ ክርስቲያናን እንደ ችቦ ሲነዱም ዝም ብለናል። የቤተ ክርስቲያን ርስቶች ሲነጠቁ ዝም ብለናል። ኦርቶዶክሳውያን ከስልጣንና ከስራ እየተገፉ ሲበደሉም ዝም ብለናል። ታቦት ፊት ሲገደሉም ዝም ብለናል። ቤተ ክርስቲያን ውስጥ ባስለቃሽ ጭስ ሲያፍኑንም ዝም ብለናል።
አሁን ግን ዝም ብለን የምንቀጥለው ጊዜ መቼ ይሆን? እኔ ግን ይሄ እንዲያበቃ እፈልጋለሁ። የኦርቶዶክስ አማኝ የሆንክ ሁሉ በያለህበት ነቅተህ ራስህን አደራጅ። በየሰፈሩ፣ በቤተ ክርስቲያኑ፣ በሰንበት ትምህርት ቤቱ፣ በየሰበካ ጉባኤው ጠንካራ አደረጃጀት ፍጠር። አባቶችህ በብዙ ድካምና ጥንካሬ ያቆዩልህን ሃይማኖት የማንም ተልካሻ ልፍስፍስ ስልጣን አገኘሁ ብሎ ሲረግጥህ ዝም ብለህ አትመልከት። መብት በልመና ሳይሆን በትግል የሚከበር የድል ውጤት ነው። ክብርህን በክንድህ፣ አጋንንትን በጸሎትህ፣ መብትህን በትግልህ ድል አድርገህ ለራስህና ለቀጣዩ ትውልድ ታሪክ ትሰራ ዘንድ አደራ እላለሁ። አንዳንድ ሰባኪያንና መነኮሳት በኦሮሞነት ጭንብል እየተሽለኮለካችሁ የመንግስትን ፖሊስ ቤተ ክርስቲያን ውስጥ ለማስፈጸምና ህዝብን ለማደንዘዝ የምታደርጉትን የካድሬ ጉዞ እንድታቆሙም ከወዲሁ አስጠነቅቃለሁ። ይህ አካሄድ ለህወሓትም አልጠቀምም፣ መቀመቅ ነው የምትወርዱት። እያንዳንዷ እንቅስቃሴያችሁ በመረጃ መደገፉን ነው። በመረጃ መዳፋችን ላይ ያለ ነው። ከህዝብና ከእኛ ጋር ግልጽ ጦርነት ውስጥ እንዳትገቡ ይህ ጽሑፍ ማስጠንቀቂያ የሆናችሁ ዘንድ እባካችሁ ለሌሎችም እንዲደርሱ አድርጉ። እኛ ግን አንታገሳችሁም ብሏል ወንድማችን። ታዲያ ይህን ካልን በኋላ ሌላው መረጃ ፕሮቴስታንቶችስ ምን እያሉ ነው? ትናንት ወንድማችን ከገደሉ በኋላ ሌላ አዲስ ጩኸት ፕሮቴስታንቶች መንደር መጥቷል። እሱ ምንድን ነው ብትሉ ወንበር ተሰበረብን ብለው አካኪ ዘራፍ እያሉ ነው። ፕሮቴስታንቶች እንዲህ ይላል ልዩነቱ ብሏል ወንድማችን። የፕላስቲክ ወንበሮች መሰባበር ጉዳት የደረሰበት የፕሮቴስታንት ቤተክርስቲያን ጋዜጠኞችን ጠርታ የደረሰባትን በደል ለዓለም ሕዝብ ለማሳወቅ ቀጠሮ ይዛለች። የሚሉትን አብረን እንሰማለን። በሌላ በኩል የሰንበት ተማሪ ልጇን በጥይት ያጣችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ዝምታን መርጣለች። የሙዳይ ምጽዋቱ ገንዘብ አይንጠፍ እንጂ ቤተክርስቲያኒቱ እንደ ቅጠል ለሚረግፉ ልጆቿ መሪዎቿ ጆሮ ዳባ ልበስ ካሉ ቆይተዋል። ድርጊቱ የሚወገዝና በመንግስት ቆስቋሽነት የሚፈጠር ነውር ቢሆንም እናቱ ገበያ የወጣችበትና እናቱ የሞተችበት ቢያንስ እንኳ እኩል እንዲያለቅሱ አለመፈቀዱ ግን ያሳዝናል። የፕሮቴስታንቱ ካውንስል ለተሰባበሩት የፕላስቲክ ወንበሮች አስቦ ግድም ብሎት መግለጫ ለማውጣት ሚዲያ መጥራቱም አስነቅፈውም፣ መብቱም ነው። የሚነደው የኛው ቤት ጉድ ነው። የሰው ልጅ ያውም ኦርቶዶክሳዊ የሆነ ባለማተብ በዚህ ዘመን ፕላስቲክ ወንበር እንኳን የተስተካከለ ክብር እንዴት አይኖረውም? ክቡራን አበው ሊቃነ ጳጳሳት ሆይ ግዴላችሁም። ይህን እንዲህ የሚያሽሞነሙናችሁን እሱ ተርቦ እናንተን እንዳትራቡ፣ እሱ ተጠምቶ እናንተን እንዳትጠሙ፣ እሱ ተጎሳቅሎ እናንተን እንዲያምርባችሁ፣ እሱ በእግሩ እየሄደ እናንተን በV8 መኪና ሽር ብላችሁ እንድትሄዱ፣ እሱ ኖኪያ ሞባይል 1100 ይዞ እናንተ አይፎን ፕሮክሲም እንድትይዙ ያደረጋችሁን ምዕመን አትርሱት። ግዴላችሁም። የህንፃ ኪራይ ብቻ አያዘልቅም። በስለት በ percent ገንዘብ ብቻ መተማመን የሚያዋጣ አይመስለኝም። እኛም መናገራችን እንጂ ቅድሚያ ለሚሞቱት እባካችሁ ቢያንስ መግለጫ አውጡላቸው፣ ቢያንስ እንኳ መንግስትን ጠይቁ፣ ቢያንስ እንኳ ትንሽ ያስደንግጡ ብለዋል። ወንድማችንም እንዲህ አለ፣ እናንተ ከአባታችሁ ዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እርሱም ከመጀመሪያው ነፍሰ ገዳይ ነበር ይላቸዋል። በዮሐንስ ወንጌል ምዕራፍ 8 ቁጥር 42። አንዳንድ ማፈሪያ ፕሮቴስታንቶች ክርስቶስም ከሞተለት ሰው ልጅ ሕይወት ይልቅ ለፕላስቲክ ወንበር ሲንጫጩ እያየን እጅግ እያፈርነባቸው ነው። ድሮም ከሐሰተኛ ነቢያት ጋር እየዋለ ሰው ሲረግጥና ሰብአዊ ክብርን አዋርደው ሲያንከባሉት የሚውል ሕዝብ በግፍ ለሚገደል የሰው ልጅ ሕይወት መልካም ነገር ያስባል ብሎ ማመን ሞኝነት ነው። መንግስትም ሆነ ሆን ብሎ ኦርቶዶክሳውያንን ለማጥቃት ሲፈልግ ቤተ ክርስቲያን አቅራቢያ መስጊድና የፕሮቴስታንት አዳራሽ እንዲሰራ ቦታ እየሰጠ ሰላማዊውን ኦርቶዶክሳዊ ሕዝብ ልቅም በሆነም ለከት የለሽ ጩኸትና ጫጫታ በማወክ ጸብጫሪ እንዲሆን ካደረገ በኋላ በዚህ የሸፍጥ ተንኮል ህዝብ እያስቆጡ መሰሪው መንግስት የኦርቶዶክሳውያንን ደም ሲጠጣ መኖር ልማድ አድርጎታል። ኦርቶዶክሳውያን ከእንግዲህ ሁሉም ነገር ይበቃል፣ ነቅተህ ተደራጅ፣ በአንድነትም ታገል፣ ድል የእግዚአብሔር ልጆች ነው። ስለዚህ ሁላችንም ወደፊት እንራመድ ብሏል። ይህን ካልነ ወደ ቀጣዩ መረጃ ልለፍ። እዚህ ላይ ብዙ ቆየን። እንግዲህ መግለጫ እንደሰጠኋችሁ ወይም እንዳነበብኩላችሁ ፕሮቴስታንቶች ልጁ ከሞተ በኋላ ወንድማችን ሰማዕቱ ወንድማችን ከተሰዋ በኋላ የተናደዱ የቤተ ክርስቲያን ልጆች እዛው ያለ የፕሮቴስታንት አዳራሽ ገብተው የተወሰነ ወንበር ሰብረውባቸዋል። አሁን ግን እነሱ ወንበራችን ተሰብሯል ብለው አጠቃላይ ጋዜጠኛ ቀጥረዋል። ቀጠሮ አላቸው መግለጫ ሊሰጡ። እንግዲህ ይሄ እነሱ መብታቸው ነው፣ ሊሰጡ ይችላሉ። የእኛ ቤተ ክርስቲያን ግን ስለተሰዋው ወንድማችን ምንም ያለችው ነገር የለም። ፕሮቴስታንቶች ስለሞተው ልጅም አልደነቃቸውም። ስለሞተው ልጅ ይልቅ እንዲህ ብለን ተጎድተናል፣ ፕላስቲክ ወንበር ተሰብሮብናል ብሎ መግለጫ ሊያወጡ ተዘጋጅተዋል። በመግለጫም አልፎ እንግዲህ ካሳም ሊጠይቁ ይችላሉ። እንግዲህ የሚከፍላቸው ካለ ሊከፍሏቸው ይችላሉ። ምክንያቱም አሁን ዝም ከተባለ ነገም የፕላስቲክ ወንበር ገዝተው ሊተኩላቸው ይችላሉ። እየሞትንህ ስለ ሞታችን ደንታ ያለው ሰው ከጠፋ ራሳችን ማደራጀትና ራሳችን መርተን ነፃነታችን ማወጅ ነው የሚያዋጣን። ቀጣዩ መረጃችን ሌላም ወንድማችን እንግዲህ ትናንት አዲስ አበባ ላይ በጥይት ተመቷል። ሌላ ባለማተብ ወንድማችን። ስለዚህ ማን ነው በጥይት ተመቷል ወንድማችን? መገናኛ መንገድ 22 ሰፈር 24 ቀበሌ ውስጥ ቤተ ክርስቲያን ለማፍረስ መጥተው ከነበሩት የኦሮሚያ ፖሊሶች በተተኮሰ ጥይት ወጣት ሚኪያስ ፋኑስና ሚሊዮን ድንበሩ በሰማዕትነት ማለፋቸው ይታወሳል። ሟቾቹ ሌላው በጥይት ተመቶ የተረፉ ወጣቶች ያዕቆብና አንድ የደቡብ ልጅ እንደነበሩም ይታወቃል። ባለፈው ሳምንት ግን ያዕቆብን በፌስቡክ የሚያወራው አንድ ሰው ስለ እሱ ታሪክ በዩቲዩብ ሲተረክ ሰምቶ እንዳዘነና ሊረዳውም እንደሚፈልግ ነግሮት በአካል እንዲገናኙ አሳምኖት ያገኘዋል። ተገናኙም። ወደ 3,000 ብር ሰጥቶት ተለያዩ። ይህ ብር ለያዕቆብ ትልቅ ትርጉም ነበረው። ደስም አለው። በዚህ የችግር ሰዓት ፈጣሪ የላከለትን መስሎት ፈጣሪውን በብርቱ አመሰገነ። ቆይቶም ያ ሰው መልሶ ለያዕቆብ ደወለለት። ሊያገኘው እንደሚፈልግ ነገረው። አንድ አሮጌ መኪናም ስላለው እሱን ሰጥቶት እየሰራ እንዲንቀሳቀስ እንደሚፈልግም ነገረው። ያዕቆብም በደስታ ጮቤ ረገጠ፣ ደስም አለው። አምላኬ በወጣትነቴ ከማዘንና ከመጦርም አዳንከኝ ብሎም ተደሰተ። ወደ ቀጠረውም ሰው ዘንድ ሄደ። ያዕቆብ እዚያ በደረሰ ጊዜ ግን ያልጠበቀው ነገር ገጠመው። በውስጡ ከሹፌሩ ጋር ሶስት ሰዎች የተቀመጡበት መኪና ውስጥ አስገቡት። እንዳገቡም ያስጠነቀቁት ጀመረ። ብታርፍ ይሻልሃል፣ ሁለቱ ሙተው የቀረኸው አንተ ነህ። እዚህ ቤተ ክርስቲያን ሁልጊዜ እየታየህ ከሰማዕትነት የተረፈ እየተባልክ የተረሳ ነገር የምትቀሰቅስ አንተ ነህ በማለትም ሰደቡት። ታገሉትም። ሽጉጥ አውጥተውም ቀሪ ጤነኛ እግሩን መትተው መንገድ ላይ አውጥተው ወረወሩት። ያዕቆብም ራሱን ያወቀው ሐኪም ቤት ከተወስዶ ከዛ ሲነቃ ነው። ጥይቱም ወጣለት። አሁን ቤቱ ገብቶ ቁስሉን እያስታመመ ነው። እንግዲህ የዶክተር አብይ መንግስት ሰላማችንን በዚህ መልክ እያረጋገጠልን ነው ይላል ወንድማችን። እጅግ ያሳዝናል። እንግዲህ ወንድማችን ባለፈው እንደነገርናችሁ ቀበሌ 24 ላይ በ22 ሰፈር አካባቢ 24 ቀበሌ የምታስታውሱ እንደሆን ባለፈው 2 ዓመት አካባቢ ይመስለኛል ሁለት ወንድሞቻችን በሰማዕትነት ተሰውተዋል። የዛኔ እነዚህ ሁለት ወንድሞቻችን በሰማዕትነት ሲሰዉ ይሄ ወንድማችን እግሩን በጥይት ተመቶ ነበር። በኦሮሚያ ፖሊሶች በጥይት ተመቶ አሁን አንድ እግሩ አይሰራም። በአንድ እግሩ ነው የሚሄደው። የሚገርመው ነገር እንግዲህ ተቸግሯል። ከዛ በኋላ ለቤተ ክርስቲያን ብሎ ነው፣ ቤተ ክርስቲያን እናፈርሳለን ብለው በመጡ ፖሊሶች የኛ አያችሁት፣ ይሄ ልጅ ስለኛ ብሎ፣ ስለ ቤተ ክርስቲያን ብሎ፣ ስለ ቅድስት ቤተ ክርስቲያን ብሎ ሂዶ በጥይት ተመታ። አንድ እግሩን ተመቶ በአንድ እግሩ ነው ያለው። አሁን መስራት አይችልም። ይሄ ልጅ ገንዘብም የለውም። ለዛ ነው በፌስቡክ ደወለለት። ይሄ በፌስቡክ የደወለለት ሰው ግን ምንድነው ያደረገው? ብር ሰጠው። መጀመሪያ 3,000 ብር አታለለው። አሁን ና መኪና ልሰጥ ነው ብሎ ወሰደው። ይሄ ሰው ደስ አለው። 3,000 ብር ዋጋ አለው። አያችሁ፣ እሱ ነፍሱን ስለ ቤተ ክርስቲያን ነው የሰጠው። እኛ ግን እንደዚህ የተሰውልን ነው ወንድሞች ስለማናቋጥራቸው 3,000 ብር ሲሰጠው ደስ አለው፣ ደሰተ። አሁን ደግሞ አሮጌ መኪና ልሰጥህ ነው አለው። ስንት ኦርቶዶክስ እኮ አለ ለዚህ ልጅ መኪና መስጠት የሚችሉ ስንት የቤተ ክርስቲያን ሀብታም ልጆች እኮ አሉ። ይሄን የሚያስተባብር ነው የጠፋው። ይሄን የሚያገናኝ ነው የጠፋው። ይሄን አንድ የሚያደርግ ነው የጠፋው። እንደዚህ የተሰዉ፣ እንደዚህ ለቤተ ክርስቲያን ራሳቸውን የሰዉ ወንድሞችን የሚሰጥ ነው የጠፋው። የሚሰጠው ስለሌለ ነው። ይሄን ልጅ አይዞ የሚለው ስለጠፋ ነው። እነሱም ይህን ነገር አጥንተው እንግዲህ ይሄ ሰው የመንግስት ደህንነት ሊሆን ይችላል። ወሰደው፣ መኪና ውስጥ አስገባው፣ አስጠነቀቀው። ደግመህ ቤተ ክርስቲያን እንዳትሄድ፣ ሰማዕት እንዳትባል፣ የተረሳ ነገር እንዳትቀሰቅስ። ምክንያቱም የገደሉት የኦሮሚያ ፖሊሶች ናቸው። ይሄ ልጅ በታየ ቁጥር የዛኔ እኮ የተረፈው ይሄ ልጅ ከኦሮሚያ ፖሊሶች ጥይት ነው እየተባለ ለምን ታስታውሳለህ፣ ለምን ቤተክርስቲያን ትሄዳለህ ብለው ጭራሽ ቤተክርስቲያን እንዳይሄድ በክራንች ሲሄድ የነበረውን አንድ እግሩንም በጥይት መተው መኪና አውርደው መንገድ ላይ ወርውረውት ራሱን ስቶ ወደቀ። ከዛ ወስደው ሲነቃ ፖሊሱ ሆስፒታል ነው ያገኘው ራሱን። ይሄ ወጣት እንግዲህ ትናንት ነው ይሄም የተደረገው። ስለዚህ አዲስ አበባ ላይ አሁን ባለማተቦች በዚህ መልክ እየተሸበርን ነው። ትናንት ሩቅ መስሎን ነበር። ሰው ተሶማሌ ሞተ፣ ሰው የዛን ጅጅጋ ሰው ሲሞት፣ የተለያየ ቦታ ወለጋ ሰው ሲሞት ሩቅ ይመስለን ነበረ። ደቡብ ላይ ሰው ሲሞት ሩቅ ይመስለን ነበር። ዛሬ ይኸው መሀል አዲስ አበባ ላይ እንዲህ እየተደረገ ነው። በጠራራ ፀሐይ ማለት ነው። ወንድማችን በቀን በፀሐይ ነው እንደዚህ አድርገው በጥይት መተውት ሄዱት። ወንድማችን በጥይት መተው መኪና ወርደው ጥለውት ሄደዋል። ባለማተብነት ይህን ያህል ዋጋ ያስከፍላል። በዚህ ዘመን፣ በብልጽግና ዘመን እንግዲህ ባለማተብነት መሆን ይህን ያህል ዋጋ እያስከፈለ ነው። ለወንድማችን አሁንም ጨምሮ እግዚአብሔር ይማረው እንላለን። ልንደርስለት ይገባል። እንግዲህ የሚያስተባብር ሰው ካለ አስተባብረው አካውንት እንዲከፈትለት ተደርጎ ይሄ ልጅ መረዳት መቻል አለበት፣ ራሱን መቻል አለበት። ስለሌለው ነው 3,000 ብር ሰጥተው ና ብለው አይዞ ብለው እስከዚህ ድረስ እያደረሱና ወንድማችን ላይ አሁንም ደግሞ ሊገሉት ነበር። እግዚአብሔር እንግዲህ ደርሶለት ሁለተኛ ከሞት ድኗል። ይሄ ወንድማችን ዳግም ከሞት የዳነበት ቀን ነው። እግዚአብሔር ይመስገን። ባለመሞቱም እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። ወደ ቀጣዩ መረጃ ይልለፍ። ቀጣዩ መረጃ እንግዲህ ደቡብ ኢትዮጵያ ላይ ደግሞ ሰሞኑን የተፈጠረ ችግር አለ። ኦርቶዶክሳውያን እየታረዱ ነው። አብያተ ክርስቲያናት እየወደሙ ነው። የዘር ማጥፋት እየተፈጸመ ነው ተብሏል። ደቡብ ውስጥ እንግዲህ በደቡብ ኢትዮጵያ በጽንፈኛ ፕሮቴስታንቶች የሚመራ ኮንሲታ የተባለ ገዳይ ቡድን ተመስርቷል። እንግዲህ ስሙን ያዙልኝ፣ ኮንሲታ ነው የሚባል አዲስ ቡድን ነው የተባለ ገዳይ ቡድን በኦርቶዶክሳውያን የግድያ በተለይ የጎማይዴ ነገድ አባላት ላይ መዓት በማዝነብ ላይ እንደሚገኝ ነው የተነገረው። እንግዲህ በጣም የሚያሳዝን እዚህ በምስሉ ላይ የምታዩት አለ። እታይ በምስሉ ላይ የሚታየው ጥፋቱ የተፈጸመው በዚሁ የጥፋት ቡድን ሲሆን እንግዲህ በ1903 ዓ.ም የተቆረቆረችውና ከ100 ዓመት በላይ መንፈሳዊ አገልግሎት ስትሰጥ የኖረችው የዱጋይ ማርያም ቤተክርስቲያን ነው በዚህ መልክ ያወደሟትም ተብሏል። እንግዲህ ኢየሱስ ጌታ ነው እያሉ በመፎከር በተዋህዶ ላይ እንደ ኦነግ የዘመቱት ኮንሲታዎችም ያለፈው መጋቢት 21 2014 ዓ.ም በእመቤታችን በዕለተ ቀኗ የጣሪያ ቆርቆሮ ሳይቀር ነቅለው ዘርፈው የቀረውን በዚህ መልክ ሰባብረው እንግዲህ በታትነው መሄዳቸው ነው የተነገረው። የጉማይድ ሕዝብም የተጠየቀው የመዋቅር አደረጃጀት ጥያቄ ሲሆን የደቡብ ባለስልጣናት የሚሰጡት ምላሽ ግን ሃይማኖታዊ ሆኖ የበቀል ዱላቸውን የሚያሳርፉትም በቅዱስ ቤተ ክርስቲያን ላይ ነው። ይህን ጥፋት ያየው የጉማይዴ ሕዝብም በቁጣ ግልብጥ ብሎ ወጥቶ አውዳሚዎቹ ላይ እርምጃ ወስዶ የቅዱስ ቤተ ክርስቲያኒቱን ቅጽር በድጋሜ ተቆጣጥሯል። በወራሪዎቹ የተሰደዱ ካህናትም ተመልሰዋል ተብሏል። እንግዲህ እግዚአብሔር ይመስገንና ከተዋህዶ ልጆች ወገን የእሷ ጥበቃ ታክሎበት አንድም ሰው ምንም ሳይሆን እንግዲህ ደብራቸውን መልሰው ተቆጣጥረዋል። አሁን ተራ በተራም እየጠበቁ መሆናቸው ነው እንግዲህ እዛ የደረሱት መረጃ የሚያመለክቱት። በጉማይዴ ችግር መፈጠሩን የኢሰመጉ በሪፖርቱ በስሱም የጠቀሰ ሲሆን በትናንትናው ዕለት ደግሞ ይሄው የኮንሲታ ጽንፈኛ ቡድን በገጠር እየዞረ የምስኪን ገበሬዎች ላይ እሳት በመልቀቅ አመድ ሲያደርግ መዋሉ ነው የተሰማው። እንግዲህ እጅግ አሳዛኝ ነው ይሄ ነገር አሁንም ተጠናክሮ መቀጠሉ በደቡብ ክልል ተሰምቷል። እንግዲህ እግዚአብሔር አምላክ እሱም ምሕረት ያወርድ ነው የምንለው። በተቻለ መጠን ክርስቲያኖች ባካችሁ እንንቃ፣ እንድንሁን። እጅግ የተጠናከረ በቤተ ክርስቲያን ላይ ከባድ ፈተና የመጣበት ወቅት ነው። ጊዜው እያለቀ ወደ ሰማዕትነት እየተዘጋጀ ነው ይመስለናል። ስለዚህ ሁላችንም ለሰማዕትነት እንዘጋጅ። ጊዜው ከባድ እየሆነ ነው። መንግስት በጠራራ ፀሐይ እያስገደለን ነው። ስለዚህ የሚያዋጣው በዚህ ሰዓት አንድ መሆን ነው፣ መጠንከር ነው። ሌሎችን በመሃላችን ያሉትን ክፍተቶች እየተውነ አሁን ሁሉም ባለማተብ ወደ አንድ መሆን አለበት። አደረጃጀት ሊመራ ይገባል። የሚፈጠሩ አደረጃጀቶች ጠንክረው መውጣት መቻል አለባቸው። አሟ ተዋህዶ በዚህ ሰዓት እጅግ ሊያስፈልገንና ወደፊት መምጣትና በከፍተኛ ሁኔታ መምራት ያለበት ነው። ጴጥሮሳውያን የቤተ ክርስቲያን ህብረትም እንዲሁ እንግዲህ እነሱ ሁለት መግለጫ ወጥተዋል። የእነሱን መግለጫ ነግሬያችሁ ልጨርስ። የጴጥሮሳውያን እንዲህ ይላል። ስንት ኦርቶዶክሳውያን ሲሞቱ ነው ግድያ የሚያበቃው ይላል። በትናንትናው ዕለት መጋቢት 25 2014 ጠዋት በአቃቂ ቃሊቲ ልዩ ስሙ ባቡር ጣቢያ ሰፈር ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን ቦታ ላይ ፕሮቴስታንትና ፖሊስ በጋራ በፈጸሙት ረብሻ ፖሊስ በተኮሰው ጥይት አንድ ኦርቶዶክሳውያን ሰማዕትነትን አግኝቷል። ቤተ ክርስቲያን በተደጋጋሚ የሚደረገው መዋቅራዊ ጥቃት ከጊዜ ወደ ጊዜ እየበረታና ክፍለ ሀገር ወደ ከተማ እየገባ ብዙ ኦርቶዶክሳውያን የደረሰባቸውን ጥቃት በማን፣ እንዴት፣ መቼ፣ ለምን የሚሉ መረጃዎችን ለመንግስት አካላት በተደጋጋሚ ያቀርበናል። ግን በማንም ላይ ምንም አይነት እርምጃ ተወስዶ መንግስት ሪፖርት እያደረገ አይደለም። ፍትህ እስክናገኝ እስከ መጨረሻው ድረስ እንሄዳለን፣ እንታገላለንም ብሏል። ከቅርብ ጊዜ ወዲህም በአዲስ አበባ በከንቲባዋ እየተፈጸመ ያለው መዋቅራዊ ጥቃት በተመለከተም ለህዝበ ክርስቲያኑ በቂ መረጃ አቅርበናል፣ አስረድተናልም። ይህ የዛሬው መንግስት አለ በተባለበት ሀገር ማን አለብኝነት እነዚህ ፕሮቴስታንት እምነት ተከታዮች ባነር ይዘው መንግስት የኛ ነው ጌታን ተቀበሉ እያሉ በመኪና ላይ ሲዞሩ ከሰፈር ወጣቶች ጋር ጸብ ፈጥረው እንደነበረም መረጃዎች ያሳያሉ። አሁን እየተፈጸመ ያለው ጥቃት ኦርቶዶክሶች ምንም የሚያመጡት ነገር የለም፣ የተወሰነ ጊዜ ጩኸው እዚያ በኋላ ይተውታል እየተባለ በመንግስት የተያዘው አቅጣጫ ብዙ ዋጋ እንደሚያስከፍለው መንግስት ሊያውቅ ይገባል። እስካሁን የተፈጸሙትን መዋቅራዊ ጥቃቶች የመንግስት ባለስልጣናት እጃቸው ያሉበትንም ሆነ መፍትሄ ያልሰጡ ዓለም አቀፍ ንቅናቄ በመፍጠር በህግ እንዲጠየቁ የምናደርግ መሆኑን ለመግለጽ እንወዳለን ብሏል።
ከዚህ በኋላ የኦርቶዶክሳውያን ሞት እስኪቀር ድረስ ማንኛውንም አማራጭ የምንጠቀም መሆኑን ለመግለጽ እንወዳለን። ሙሉ መረጃም በቅርብ ቀን እናሳውቃችኋለን ብሏል ጴጥሮሳውያን ህብረት። ከዚህ በመቀጠልም እንደዚህ ብሏል። ትናንት ደግሞ መንግስት ስለ ቀብሩ እኔ ነኝ የማውቅላችሁ ብሏል። እንግዲህ በግፍ ስለተሰዋው ስለ ሰማዕቱ ወንድማችን በሱ ጉዳይም ጴጥሮሳውያን ህብረት እንዲህ ብሏል። የገደሉን ተብሎ ሊቀብሩን ይቸኩላሉ። እንደምናየው በአሁኑ ጊዜ ከዝምታ ያልተሻለው የኦርቶዶክሳውያን የማህበራዊ ገጽታ ጩኸት ለመንግስት ባለስልጣናት ወንበር ስጋት አይደለምና እረ በሕገ ቤተ ክርስቲያን አክብሩ የሚሉ ኦርቶዶክሳዊ ላይም በአደባባይ ምላጭ መሳባቸው አላሳሰባቸውም። የሰማዕታቱ ደም ግን እንደ አቤል ደም እረፍት ነስቷቸዋል። የመንግስት ባለስልጣናቱና የጸጥታ አካላት የመኖር መብታችንን መንፈግ መቻላቸው ብቻ ያረካቸው አይመስልም። በቀብር ስነ ስርዓታችንም ከቤተሰብና ከካህናት በልጠው ወሳኝ መሆን ይፈልጋሉ። ትናንት ሀገር ሰላም ብሎ ለአገልግሎት ነጠላው መስቀለኛ አጣፍቶ ጸሎት መጽሐፉን አንግቦ ከቤቱ የወጣው የአቃቂ ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት ልጅ በማን አለብኝነት የገደሉና ያስገደሉ ዛሬ ደግሞ በተለመደ ማን አለብኝነታቸው የሟችን ቤተሰቦች እኛ ባዘጋጀንላችሁ የጊዜ ሰሌዳ ነው የምትቀብሩት በማለት የአምባገነንነት ልካቸውን ከፍ አድርገውታል። ይህ ሁሉን ልወስን ሁሉን ልቆጣጠር ባይነት ህዝበ ክርስቲያኑ ላይ የወደቀ ሌላ መገፋትም ሆኗል። ማስገደዳችሁን አቁሙ። የቤተሰብን መብት የቤተ ክርስቲያንን ክብር መጋፋት ይብቃችሁ። የሰማዕቱን ስንብት ለመረበሽ የሚደረግ መንግስታዊ ሁከታችሁንም አቁሙ። እንዲህ አይነቱን ነገር አንታገስም ብለዋል። እንግዲህ ጴጥሮሳውያን የቤተ ክርስቲያን ህብረት ናቸው ይህን ያሉት። እንግዲህ እዚህ ላይ ምንድነው ማድረግ የምፈልገው፣ መንግስት አሁንም መግደሉ አልበቃው ብሎ ደግሞ አይናቸውን በጨው አጥበው መጥተው ደግሞ እኛ በምንላችሁ ሰዓትና ቦታ ነው የምትቀብሩት እንጂ እናንተ ባላችሁት ሰዓት አትቀብሩም፣ እናንተ ባላችሁት ቦታ አትቀብሩም። ይሄ እኮ ነው የሚገርመው ነገር። ገለውንም አያርፉም፣ አያምኑንም። አፈር ማልበስ ይፈልጋሉ ራሳቸው ቁመው እነሱ በፈለጉት ቦታ እነሱ በፈለጉት እንዳውም ቢችሉ በሌሊት ሌሊት ሰው በሌለበት መቅበር ነው የሚፈልጉት። ይሄ እስከዚህ ድረስ ነው እየተደፋፈሩ ነው ያሉት። እነሱ ግን ወንበር ተሰብሮባቸው የወንበር መግለጫ ለመስጠት ያውም መግለጫ ለመስጠት አሁን ሚዲያውን በሙሉ ጠርተዋል መጥተው እንዲዘግቡልን። እንግዲህ እነ ቢሲና እነ ፋና ሄደው ሊዘግቡላቸው ይችሉ ይሆናል። አንዳንድ አሸባሪ ኃይሎች እንዲህ አድርገው አረጉ ብለው ጊዜ አይደል ያደርጉ ይሆናል። ምን ችግር አለው? ባለ ጊዜ ናቸው፣ ባለ ስልጣን ናቸው። መንግስት የኛ ነው ብለዋል እኮ እነሱ። ወደዛ ቤተክርስቲያን ሲወጡ እየጨፈሩ የመጡት መንግስት የኛ ነው፣ ኢየሱስ ጌታ ነው እያሉ ነው የመጡት። ስለዚህ እንዲህ አይነት ፈተና ነው የገጠመን ነው ባጭሩ። ማርዘም አልፈልግም። እንግዲህ ክርስቲያኖች ኦርቶዶክሳውያን ራሳችንን እናደራጅ፣ ራሳችንን እንድናርግ። ለመጪው ጊዜ እጅግ እየከበደ ነው እየመጣ ያለውና ራሳችን ለሰማዕትነት እንድናዘጋጅ አደራ እላለሁ። አስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። በሰማዕትነት ያረፉ የወንድሞቻችን በረከት ለእኛም ትትረፈነ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። መረጃውን ባካችሁ ለሌላ አዳርሱ። አዳዲስ እየመጣችሁ ይህን ቪዲዮ እያያችሁ ያላችሁ ሰዎች ደግሞ subscribe አድርጉ። ቻናላችን ይደግ። ወቅታዊ የመረጃ ምንጭ እናድርገው። ያደገ ትልቅ ቻናል ማድረግ መቻል አለብን። እነሱ እኮ ብዙ ነገር እየሰሩ ነው ያሉት። እኛ ደግሞ ቢያንስ ይህን አድርገን ትልቅ ቻናል እናድርገውና እንጠቀምበት። ብዙ ሀሳብ እንሰጥ ለወደፊቱ እንዳውም በ live እየገባን እናንተም እየደወላችሁ ሀሳብ አስተያየት የምንሰጥበት አንድነታችን የምናጠነክርበት እንድናደርገው አደራ እላችኋለሁ። ሰላም ሁኑልን። ለሌሎች ማዳረሱን አትርሱ። እንወዳችኋለን።